ትናንትና ልቤ ዛሬ ማግኘቴ ምናገረው አለኝ እስክኔ በደካማው ጎኔ ቆመግልኝ አይዞህ።
ሰላም ውድ የጊሁ ሚዲያ ተከታታዮቻችን እንደምን ውላችኋል? በትላንትናው ዕለት በጣም አስገራሚ ነገር ሰምተናል። ይህ ምንድነው? ታዋቂው ድምፃዊ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ለወንድሙ ማለትም ለማዲንጎ አፈወርቅ የዘፈነው ዘፈን አለ። እሱን በማስመልከት ያሰናዳንላችሁ መረጃ አለ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጠየቅን ቻናላችን subscribe ያላደረጋችሁ ቻናላችንን subscribe በማድረግ እንዲሁም ቪዲዮአችንን like፣ share በማድረግ በ comment ገጻችን ላይ እንዳንተ አይነት ወንድም የለም በማለት comment እንድታደርጉ በአክብሮት እየጠየቅን ወደ ቪዲዮአችን እናልፋለን። እንደምናውቀው ከዚህ ቀደም ቴዎድሮስ ካሳሁን ማለትም ቴዲ አፍሮና ማዲንጎ አፈወርቅ ከዚህ ቀደም የተለያዩ ግንኙነት እንደነበራቸውና ማለትም ገና ልጅ እያሉ አብሮ እንዳደጉና ከዚህ ቀደም የተለያዩ ስራዎችን አብሮ እንደሰሩ እናውቃለን። እንግዲህ ይህንን በማስመልከት ነው እንግዲህ ማዲንጎ ከሞተ በኋላ ቴዲ አፍሮ ለሱ ዘፈን ያወጣለት። በዘፈኑ ላይም የተለያዩ ነገሮችን አንስቷል። ማለትም ስላለው ነባራዊ ሁኔታና የተገደለበትን ነገር እንዳነሳ እንግዲህ ለማየት ችለናል። እንደምናውቀው ከሆነ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ በተለያዩ ማለትም ከዘጠና ቤቶቹ የምናውቀው እውቅና ታዋቂ ተወዳጅ ድምፃዊ ነው። እንደምናውቀው ከሆነ የተለያዩ ስራዎችን መስራት ማለትም የተለያዩ አልበሞችን እንደሰራ እና ብዙ ሰዎች እንደሚከተሉት ማለትም በጣም ብዙ ወዳጆች እንዳሉት እንግዲህ እናውቃለን። ከማዲንጎ አፈወርቅ ጋርም ገና በልጅነታቸው የአንድ አካባቢ ነዋሪ ማለትም ሁለቱም የጎንደር ከተማ ተወላጅ ሲሆኑ አብሮ እንዳደጉ ነው እንግዲህ ቴዲ አፍሮ የተናገረው። እንደምናውቀው ከሆነ ቴዲ አፍሮ በተለያዩ ስራዎች ማለትም የተለያዩ አልበሞችን በማበርከት እንግዲህ በጣም የኢትዮጵያን የኪነ ጥበብ ሙያ አንድ እርምጃ ወደፊት ፈቅ ያደረገ እውቅና ተወዳጅ ድምፃዊ ነው። እንደምናውቀው ከሆነ ቴዎድሮስ ካሳሁን ከዚህ ስራው ባሻገር የተለያዩ የበጎ አድራጎት ስራዎችን ይሰራል። ከነሱም ውስጥ የተለያዩ ችግር ላይ ያሉትን ሰዎች በመርዳት እንዲሁም በጦርነት የተፈናቀሉትን ሰዎች ወደ አካባቢያቸው ወደ ቀያቸው በመመለስ እንዲሁም መመለስ የማይችሉትን ደግሞ ቤት በመገንባት እዚህ እንደሚያኖራቸው እንግዲህ ቴዎድሮስ ካሳሁን እናውቃለን። እንደምናውቀው ከሆነ ቴዎድሮስ ካሳሁን ከዚህ ቀደም ከማዲንጎ አፈወርቅ ጋር የመድረክ ስራና የተለያዩ ስራዎችን ማዲንጎ አፈወርቅም የተለያዩ ስራዎችን ከሰራ በኋላ በባለፈው ሳምንት ከዚህ ዓለም በሞት እንደተለየና የሞቱን ምክንያት በአንድ ሆስፒታል ገብቶ ከዛ በኋላ የተሳሳተ መርፌ በመወጋት ነው እንግዲህ እንደሞተ የሰማነው። እንደምናውቀው ከሆነ ፖሊስም ይሄንን መረጃ እያጣራ ነው የሚገኘው። እኛም ይሄ መረጃ ከወጣ በኋላ ለእርሶ እንደምናደርሱ ቃል እየገባን ቻናላችንን subscribe በማድረግ ቪዲዮን like፣ share በማድረግ አዳዲስና ፈጣን መረጃዎችን ያገኙ እንላለን። እንግዲህ እንደምናውቀው ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ከዚህ ቀደም ከማዲንጎ አፈወርቅ ጋር የተለያዩ ስራዎችን በመስራት ማለትም አንድ አልበም ላይ ሁለቱም አንድ ላይ በመስራት እንግዲህ ነበር የምናውቃቸው። እንደምናውቀው ከሆነ የማዲንጎ አፈወርቅ ሞት በጣም ብዙ ወሬ እያስነሳ ነው የሚገኘው። ከነሱ ውስጥም በከተማው ባለሀብቶች ነው የተገደለው፣ ማለትም በቁማር ነው የተገደለው የሚሉ በጣም ብዙ ሀሰተኛ መረጃ እየወጡ ነው የሚገኙት። ከነሱ ውስጥም በታደለ ሮባ ነው የተገደለው። ማለትም ታደለ ሮባ በቀብር ስነስርዓቱ ላይ እየሳቀ በመገኘቱ እንግዲህ ወደ ታደለ ሮባ ጣቶች እየተቀሰሩ ነው የሚገኙት። እንግዲህ እንደምናውቀው ከሆነ ታደለ ሮባ እና ማዲንጎ አፈወርቅ ከዚህ ቀደም በጣም ወዳጅ እንደነበሩና አጋጣሚ እንደሆነ ነው እንግዲህ ታደለ ሮባ ለመናገር የቻለው። እንደምናውቀው ከሆነ በጣም ብዙ ወሬዎች social media ው ላይ እየተንሰራፉ ነው የሚገኙት። ከነሱ ውስጥም አንዳንዱ በጣም ሐሰተኛ ወሬ እንደሆነ ከወዲሁ መናገር እንፈልጋለን። እንደምናውቀው ከሆነ ታደለ ሮባ እና ማዲንጎ አፈወርቅ ከዚህ ቀደም በጣም የቀረበ ጓደኝነት እንዳላቸው እና እንደዚህ የደረጃ የሚያደርስ ምንም ነገር እንዳሌለ ለመናገር ሞክረዋል። እንደምናውቀው ከሆነ ማዲንጎ አፈወርቅ ከታደለ ሮባ ጋር ምንም አይነት ችግር እንዳሌለበት ብዙ ሰዎች ማለትም የማዲንጎ አፈወርቅ ቤተሰቦች ማለትም ወንድሙ፣ የሚስቱና የቅርብ ወዳጁ ለመናገር ሞክሯል። ይሄ በታደለ ሮባም እንዳለው ከሆነ ይሄ አጋጣሚ ነው፣ እንደዚህ አስቤ አይደለም በማለት ነበር ታደለ ሮባ የተናገረው። እንደምናውቀው ከሆነ ታደለ ሮባ በጣም ጥሩ ሰውና በጣም ብዙ ሰው የሚረዳ ሰው እንደሆነና ከማዲንጎ አፈወርቅ ጋርም የተለያዩ በጎ አድራጎት ስራዎች እንደሚሰሩና አነሰ ከተባለ በሳምንት 3 ቀን አብረው እንደሚውሉ ነው እንግዲህ ታደለ ሮባ ለመናገር የቻለው። እንዳለውም ከሆነ ይሄ ሁሉ ቀን አብረን እየዋልን የምወደውን ወዳጄ እንዴት እንደሱ ለቅሶ ላይ እንደዚህ አስባለሁ፣ እንዴት እሱ ልገለው እችላለሁ በማለት ነበር ታደለ ሮባ የተናገረው። ከዛ በኋላ ነው እንግዲህ የቴዲ አፍሮ አዲሱ ዘፈን የተሰማው። እንግዲህ በዘፈኑ ላይም በጣም ብዙ ነገር ስለ ማዲንጎ አፈወርቅና ስላደጉበት ማለትም ስለ ጎንደር ብዙ ነገር አውርቷል። ቴዲ አፍሮም እንግዲህ በለቅሶ ጊዜ በሰጠው ቃለ ምልልስ ላይ በጣም እንደሚወደውና ከልቡ መቼም እንደማይጠፋ ለመናገር ሞክሯል። እኛም ቪዲዮአችንን በዚህ እንጨርሳለን። ለቻናላችን አዲስ ከሆኑ ቻናላችንን subscribe በማድረግ እንዲሁም ቪዲዮ like፣ share በማድረግ በ comment ገጻችን ላይም በጣም ያሳዝናል ብላችሁ እንድጽፉ በአክብሮት እየጠየቅን ቪዲዮአችንን በዚህ እንጨርሳለን። እናመሰግናለን።